ያው በእንደዚህ ሁኔታ አድርጋችሁ መጠቀም ትችላላችሁ። ያው እንደ ኢትዮጵያ ማለት ነው። እንጀራው እንደዚህ ሙሉ ለሙሉ ማቅረብ ትችላላችሁ። የ family ወይም ቆርጣችሁ ማለት ነው። በቁርጥም ሊሆን ይችላል። በማንኛውም የሚሆንልን እንጀራ ነው እና እንደዚህ በአማረ ሁኔታ ጋግራችሁ መጠቀም እንዳገር ማለት ነው። እንግዲህ ከነመሶብ ነው ያቀረብኩት። እንደዚህ አድርጋችሁ መጠቀም ትችላላችሁ። እኔ በሁለት አይነት ነው የማቀርበው፣ የቁርጥና በትልቅ ትሪ ነው የማቀርበው እና እንደዚህ አድርጋችሁ ተጠቀሙ። ወራህመቱላሂ ወበረካቱህ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ። ትንሽ ድምፄ ቀንሻለሁ፣ ማታ ስለሆነ ቀን አልቻልኩምና ስራ ምክንያት ለማቡካት አልተመቸኝም። እንግዲህ ዛሬ ማሳያችሁ ልጆች ስለተኙ ነው፣ ይቅርታ። እንደ ሀገራችን ማለት ነው እንደ ጤፍ የሚያምር እንጀራ እንዴት እንደምነጋገር ማለት ነው። ይሄ ዱቄት ነው፣ ትንሽ ብራውን ነው። ይሄ ደግሞ ትንሽ እንትን ጥቁር ዳቦ ነው፣ ዳቦ ነው፣ ግን ቆንጆ እንጀራ ያወጣል። እና በዚህ እንጀራ ምን የመሰለ ጤፍ እንጀራ የሚመስል አሳያችኋለሁ ማለት ነው። መቁላትም የለም አልቆላም። ሌሎቹ ዱቄቶች እንኳን አምሳቸዋለሁ፣ ግን ይሄንን አላምሰውም። እንግዲህ ኢንሻአላህ ከወደዳችሁ share፣ subscribe በማድረግ ሁላችሁንም ያላችሁን አስተያየት ግለጹልኝ። እንግዲህ የምታበረታቱኝ ከሆነ ያላችሁ ሁላችሁንም አመሰግናለሁ። እዚህ ጋር ደግሞ ትንሽ ጌርም አንድ ማንኪያ ያልሞላ ትንሽ ሩብ እንትን አድርጌያለሁ፣ ጌርም ማለት ነው። በውሃ አድርጌያለሁ ብቻ። ከዛ በኋላ እንደዚህ ካደረኩኝ በኋላ ምንም ነገር አያስፈልገንም መተን ማለት ነው። ይሄን እንነፋዋለን። መቁላት የለም አንቆላውም። ምን ያህል እንደ እንጀራ ነው የሚወጣው። ታዩታላችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለማንኛውም እንደ ሀገራችን ድምፅ ቀንሻለሁ። ትንሽ ይሄ ደግሞ ጥቁር ነው እና ቆንጆ ዱቄት ነው። ይሄ አንድ አይነት እንትን ቢሆንም የተለያየ ነው። ለዛ ነው እኔ አሁን ጠፍቶ ከዛ በኋላ ደግሞ እንመጣለን፣ ጨራርሼ እንገናኛለን ማለት ነው። በጣም ይቅርታ ድምጤ ቀንሻለሁ። አያችሁ ቤተሰቦቼ፣ ያው በዚህ መልክ ጨርሻለሁ ማለት ነው። ዱቄቱ በዚህ መልክ እንግዲህ እንጀራው ደግሞ ምን እንደሚመስል አሳያችኋለሁ። ዋሴ ምጣድ ነው አክረው እና በዚህ አድርጌ አወካዋለሁ። ካወካሁት በኋላ አሳያችኋለሁ። እና በዚህ መልኩ ጨርሻለሁ። እንግዲህ ኢንሻአላህ አድሮ ነገ ለመጋገር ነው ማለት ነው። 24 ሰዓት ነው የምጋግረው። ከዛ በኋላ ደግሞ እንገናኛለን። ሰላም አለይኩም። ስነፍሰው ማፍሰስ የማይችል ሰው ያ ጥሩ ነው። ይህንን ብዙ ጊዜ ሳይሰፋ እንትን ሲባል እንጀራ ይረሳል ማለት ነው። እንደማይጠቀም ሰው ይረሳል።
ጀርባ ከሆነ እንደዚህ እንደዚህ ናቸው። ፊትም እንደዚህ ቆንጆ ነው። ማሻአላህ። ግን ጤፍ የለኝም ብላችሁ እንትን እንዳትሉ ማለት ነው። በዱቄትም አምሳችሁትም ሳታምሱትም እንደዚህ ብራውን ካላችሁ ትችላላችሁ። እንግዲህ እንጀራ በምጋገርበት ማንኛውንም በምጠቀምበት ሰዓት ዋስ ምጣድ ዋስን በጣም አመሰግናለሁ ማለት ነው። በነገራችን ላይ ብዙ ምጣዶች ነበሩ፣ እንደዚህ መተው አልቀዋል ማለት ነው። አሁን ማግኘት ፍጹም 1000 ብር ቢከፈል አይገኝም። ወላሂ ብዙ ሰው ሞክሪ፣ እኔ ባመጣበት መንገድ እንዲያመጣላቸው ፈልገው ነበር፣ ብዙ ሰው አልተቻለም። እና ከሀገር የሚመጣ ደግሞ ከሀገር ደግሞ አይሰራላቸውም። አንዳንድ ደግሞ ከእንግላንድ አምጥታ ነበረ፣ አይሰራም። እና አሰራሩ የሁሉም የኢትዮጵያ አሰራር አለው፣ ኤሌክትሪኩ ማለት ነው። የኤሮፕ የአረብ ሀገር ደግሞ የአረብ ሀገር የተለያዩ የራስ የራሱ ሀገር ፕሮግራም አለው፣ የኤሌክትሪክ አጠቃቀም ማለት ነው። በእንደዛ ስለሆነ አሁን በጣም ማግኘት አይቻልም። እኔ እስቲ ዱአ አድርጉልኝ ይሄ እንዳይበላሽብኝ እና ላገኘው አልችልም። እና አሁን 6 አመቴ ነው። 6 አመት ምጣዱ ካመጣሁት ማለት ነው። ኦንላይን ነበር እንትን ያልኩት፣ ግን አሁን አይሰራም። ስንት ይሰራል ግን ማግኘት አይቻልም። እንግዲህ ምንም ነገር አያስፈልገውም። ግን አንዳንዴ እንደዚህ አምባሻ አንዳንድ ነገር ሲጠቀሙበት እንትን ያስፈልገዋል። ጨው ብቻ ነሰንሰውና ተወሰኑ ደቂቃዎች አስቀምጠዋለሁ እና ትንሽ እለዋለሁ። ነገራችን እጄ ስለሚሰልፍብኝ እንትን እላለሁ። እንደነገርኳችሁ ሁለት አይነት ነው። ትንሽ ነጣ ያለውን ደግሞ እንደዚህ አድርጌዋለሁ። ትንሽ ጠቆር የሚል ደግሞ አሳያችኋለሁ እና ትወዱታላችሁ ብዬ አስባለሁ። ጠብቁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ፣ እንግዲህ ትናንትና አሳያችሁ ያልኳችሁ በ24 ሰዓት የሚደርስ እንደ ኢትዮጵያ እንጀራ ብያችሁ ነበረ። እንግዲህ ይሄ ምጣድ ታውቁታላችሁ፣ አዲስ አይደለም። ብዙ ጊዜ በዚህኛው ነው የምጠቀመው ብዙ ነገር እና እንደ ሀገራችን ማለት ነው። እንደ ሀገራችን አላልኳቸውም። በዱቄቱ በባለፈው ትናንትና ያሳያችሁ ዱቄት ነው።
ይህንን ነው እና እንደዚህ አቀጠልኩት ማለት ነው። እና እዚህ ጤፍ ስለሌለ እንደ ጤፍ ማለት ነው ታዩታላችሁ ብዬ አስባለሁ። ስለዚህ በእጅ ማለት ነው እንደዚህ አይነት ነው። እንግዲህ ኢንሻአላህ እንደ ሀገር ቤት እንዳልኳችሁ አጋገር ያሳያችኋለሁ ማለት ነው። በጣም ቆንጆ እንጀራ ይወጣል ብዬ አስባለሁ። አሁን ወላሂ ማሻአላህ በጣም እንትን ነው። በ24 ሰዓት ውስጥ እንዳልኳቸው ጤፍ አልነበረኝም። ያ ባለሁበት ጤፍ አይገኝም። 1000 ብር ግዛ ቢባል አይገኝም። ምናልባት ከሀገር ካመጣን ነው እንጂ እንደዚህ ሱቅ ምናምን አይገኝም። ያው እንዳሳየኋችሁ ብቻ እንትን ብዬው ነው፣ አላመስኩትም። እንግዲህ እንጀራ ደግሞ ምን እንደሚመስል አሳያችኋለሁ። ኪሎግራችን መሶብ ማለት ነው። በዚህኛው እንግዲህ ቆንጆ ሰዓት አይፈጅም። በ416 ግራም ነው። ታያቸዋል ብዬ አስባለሁ። ግራቱ 414ኛው ደቂቃ እንደዚህ አድርገን ምን የመሰለ እንጀራ ይወጣልናል። አያቸው ቀጥለ ምናምን ያው እንደ ሀገራችን ማለት ነው። ትንሽ ስለመሸ እንትን አለ ማለት ነው። አይ ዝም ምን አይል እንደዚህ እንጀራ አውጥቻለሁ። ይታያችኋል ብዬ አስባለሁ። እና እንደዚህ ይመስላል። ራሱ ማለት ነው። እንደዚህ ከመግዛት ራሽን አለ የሚገዛ እንትን አለ። ከሚገዛ ደግሞ እንደዚህ አድርጎ ቤትም ዱቄት በንጹህ አሸዋ አለ ምናምን ሳይባል እንደዚህ አድርጎ መጠቀም ይቻላል ማለት ነው። ሁሌ ከምንፈራ ማለት ነው። በአሁኑ ሰዓት እንደዚህ አድርገን እንትን ያልኩበት ደግሞ ብቻ ለብ ያለ በጣም ቀዝቃዛ ሳይሆን የበረዶ እንደሚጠጣ ውሃ ሳይሆን ትንሽ ለብ አለ እጃችን እንዳያቃጥል ማለት ነው። ሳያቃጥል እንደዛ ለብ ባለ ውሃ ነው ያቦካሁት እና ትናንትና ስለመሸ አላሳየኋችሁም ማለት ነው። እና እንደዛ አድርገን መጋገር እንደ ሀገራችን። እሺ፣ መጀመሪያ ወፍሮብኝ ነበር። በነገራችን ላይ ሁለት አይነት ነው ያሳየኋችሁ። ትንሽ አንዱ ደግሞ ጠይም፣ አንዱ ደግሞ ከዚህ የሚያንስ የሚቀላ የሚጠቁርም አለ። ሁለት አይነት ነው የጋገርኩት። እያወራሁት መስራት አልችልም። እረሳለሁ ማለት ነው። እያወራሁ ነገራችን መስራት አልችልም። ለዛ ሳትኩኝ ማለት ነው። አሁን እንደዚህ ማዞር አይጠበቅም። ይሄንን ደግሞ መግዛት ትችላላችሁ። ይሄ ደግሞ ቆንጆ ነው። እንደዚህ ማስፋት የማይችል ሰው ወይም መጠኑ የማይችል ሰው እንደዚህ አድርጎ በመጠኑ አክል ራሱ እንትን ይላል። እኔ Turkish market ነው የገዛሁት። Market ውስጥ አይታጣም። አረቦቹ ጋር የእንጀራ ብቻ ሳይሆን cookies ነገር፣ ጣፋጭ ነገር ምናምን ሁሉ ነገር መስራት ይቻላል። በዚህ አድርጋችሁ ጠብጠብ አድርጋችሁ መስራት ትችላላችሁ። እንደዚህ ይመስላል እና እንግዲህ እስከ መጨረሻ ጠብቁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እና እንደ ሀገራችን ወላሂ እንደ ሀገራችን ያው ሽታው ማሻላ አበሽ ባበሽ ነው ያበከርኩት ያቦካሁት ማለት ነው። ቆንጆ መጀመሪያ ቆንጆ ነበር በጣም ምንም አልጠብቀውም። መገንጠል ማለት ነው። ያው እዚህ ጋር ስለማይመቸኝ ነው። በዚህ አድርገን በማንኛውም እንትን መስራት ወይም ሁለቴ ማካፈል እንችላለን፣ ወይም ሶስት መቁረጥ እንችላለን። እንግዲህ ትወዱታላችሁ። እንደዚህ አድርጋችሁ ተጠቀሙ። ያው በእንደዚህ ሁኔታ አድርጋችሁ መጠቀም ትችላላችሁ። ያው እንደ ኢትዮጵያ ማለት ነው። እንጀራው እንደዚህ ሙሉ ለሙሉ ማቅረብ ትችላላችሁ። የ family ወይም ቆርጣችሁ ማለት ነው። በቁርጥም ሊሆን ይችላል። በማንኛውም የሚሆንልን እንጀራ ነው እና እንደዚህ በአማረ ሁኔታ ጋግራችሁ መጠቀም እንደ ሀገር ማለት ነው። እንግዲህ ከነመሶብ ነው ያቀረብኩት። እንደዚህ አድርጋችሁ መጠቀም ትችላላችሁ። እኔ በሁለት አይነት ነው የማቀርበው፣ የቁርጥና በትልቅ ትሪ ነው የማቀርበው እና እንደዚህ አድርጋችሁ ተጠቀሙ።